የውስጥ ጉዳይ ሰሞኑን ቁጭ ብሎ የመከረው በዓለማችን ግዙፉ ፓርላማ በሚል የሚጠቀሰው ነው። ፓርላማው የነጮች ስብስብ ፓርላማ ነው።
There's now a new great game in the Horn of Africa. Greater and lesser powers are pockmarking the place with military bases from all quarters. The entire region is being militarized. War is in the air.
በአባልነት 705 አባላትን ያቀፈ ነው። ከዚሁ ጋር በተያያዘ አጀንዳ ይዞ ቁጭ ብሎ ከተወያየ በኋላ አሁን ባለው ሁኔታ በኢትዮጵያ የሰላም አስከባሪ ጦር መግባት አለበት በማለትና ከዚህ ባለፈም ለመሆኑ የተባበሩት መንግስታት የጸጥታው ምክር ቤት ምን እየሰራ ነው ሲልም አበክሮ ጠይቋል። በኢትዮጵያና ኤርትራ ላይም አፋጣኝ እርምጃ መወሰድ አለበት ሲልም የተለየ አቋሙን ገልጧል። በፍጥነት ኢትዮጵያና ኤርትራ ላይ የጦር መሳሪያ ማዕቀብ መጣል አለበት ሲልም አሳስቧል። በዚህም የውሳኔውን የማሳሰቢያ ሀሳብ ለተባበሩት መንግስታት የጸጥታው ምክር ቤት ይድረስልኝ ብሏል። ነገሩ እጅግ አስገራሚ ነው። ይህንን ያለው የአውሮፓ ህብረት ፓርላማ ነው። በዚህም የአውሮፓ ህብረት ፓርላማ የተባበሩት መንግስታት የጸጥታው ምክር ቤት የጦር መሳሪያና ሌሎች ወታደራዊ መሳሪያዎችን ወደ ኢትዮጵያና ኤርትራ ማስተላለፍና መሸጥ እንዲቆም የሚያደርግን ውሳኔ እንዲያሳልፍ በጥብቅ ጠይቋል። በዚህ ዙሪያ በራሱ በፓርላማ አባላቱ መካከል በስብሰባው ጥብቅ የተባለለት ክርክር ተካሂዷል። እነዚሁ የህብረቱ የፓርላማ አባላት የአውሮፓ ህብረት በጦር መሳሪያ ማዕቀቡ ላይ ከስምምነት ላይ መድረስ ባለመቻሉ ክፉኛ ተችተዋል። ፓርላማው የተባበሩት መንግስታት ድርጅት በኢትዮጵያ ጦርነት በተፈጠረበት አካባቢ የሰላም ማስከበር ተልዕኮ እንዲሰማራም ነው የጠየቀው። እስካሁን ባለው ሁኔታም ድርጅቱ በኢትዮጵያ ጉዳይ ጠበቅ ያለ እርምጃን መውሰድ ባለመቻሉ ከፍተኛ የሆነ ሐዘን የተሰማኝ በማለት ነው ህብረቱ ሐሳቡን በውሳኔ ሐሳቡ ላይ አስፍሮ የታየው። የአውሮፓ ህብረትና አባል ሀገራቱ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢትዮጵያና በአካባቢው ጉዳይ ላይ አፋጣኝ የሆነ ስብሰባን አካሂዶ ትርጉም ያለውና ወሳኝ እርምጃ እንዲወሰድ፣ ያልተከለከለ ሰብአዊ አገልግሎት እንዲሰጥ፣ የሰላማዊ ዜጎች ጥበቃ እንዲደረግ፣ የዓለም አቀፍ ሕግ ጥሰቶችን እንዲያቆምና እንዲያወግዝ ጭምር ያሳሰበ መሆኑን የወጡ ያሉ መረጃዎች አመልክተዋል። ቀደም ብለን ጠቆም እንዳደረግነው የውሳኔ ሀሳቡ የሰብአዊ መብት ጥሰቶች ለማሻሻል በዚሁ ጦርነት ተሳታፊ ሆነዋል ባላቸው ሶስቱ አካላት ማለትም በኢትዮጵያ፣ ኤርትራና ህወሓት ላይ ጥብቅ የሆኑ እርምጃዎች መወሰድ ይገባቸዋል ሲልም ጠይቀዋል። የህብረቱ አባላት የጠቅላይ ሚኒስትር ዶክተር አብይ አህመድ የኖቤል የሰላም ሽልማትም ጭምር እንዲነጠቅ ወይንም እንዲሰረዝ እስከ መጠየቅም ደርሰዋል። የህብረቱ ፓርላማ አባላት ከዚህም በተጨማሪ የአውሮፓ ህብረት አባላቱ በትግራይ ሁኔታ ላይ የሚያደርጉትን ውይይት ለመቀጠል በመስማማትና የመንግስታቱ ድርጅት የጸጥታው ምክር ቤትም በአስቸኳይ እንዲወያይ ግፊትን ጭምር ለማድረግ መግባባት ላይ የደረሱ መሆኑን የታወቀው። የዓለም አቀፉ የወንጀለኞች ፍርድ ቤት የሮም ስምምነት የኢትዮጵያ መንግስት እንዲፈርምና እንዲያጸድቅ ጭምር ነው ይኸው የአውሮፓ ፓርላማ የጠየቀው። በሰሜን ኢትዮጵያ በተካሄደው ጦርነት ወቅት በጦር ወንጀሎችና በሰው ልጆች ላይ በሚፈጸሙ ወንጀሎች ላይ የተሳተፉ አካላትን ለመመርመርና ለመቅጣት ገለልተኛ የፍትህ ስርዓት መዘርጋት እንዳለበት የፓርላማ አባላቱ በዚሁ በሰሞኑ ስብሰባቸው አሳስበዋል። ፓርላማው አይኤምኤፍ እና የዓለም ባንክ ያከናወኗቸውን የመዋቅር ማስተካከያ እቅዶችን ተከትሎ ተቋማቱ ለኢትዮጵያ የሰጡት ብድር ላይ የተመለከቱትን ሁኔታዎች ጭምር አውግዘዋል። የውሳኔ ሀሳቡ የተባበሩት መንግስታት ድርጅት ዓለም አቀፍ የሰብአዊ መብት ኤክስፐርቶች በኢትዮጵያ ስልጣን እንዲታደስና ተልዕኮን ለመወጣት አስፈላጊው ጊዜና በቂ ግብዓት እንዲኖረውም ጭምር ጠይቋል። ፓርላማው ይህንን ውሳኔ ባሳለፈ በቀናት ጊዜ ውስጥ የተባበሩት መንግስታት ድርጅት የሰብአዊ መብቶች ካውንስል የሰብአዊ መብት ኤክስፐርቶች ቡድንን ተልዕኮ በአንድ ዓመት አራዝመዋል። በዚህ በኩል የዚህን የኤክስፐርቶች ቡድን መራዘም የኢትዮጵያ መንግስት በጥብቅ ነበር የተቃወመው። በሌላ አነጋገር የህብረቱ ውሳኔ ተግባራዊ ሆኗል ማለት ይቻላል። የተባበሩት መንግስታት ድርጅት የሰብአዊ መብቶች ኮሚሽን የኤክስፐርቶች ቡድን ከ2 ዓመት በፊት ነበር የትግራይን ጦርነት ወለድ የሰብአዊ መብቶች ጥሰት እንዲመረምር በተባበሩት መንግስታት ድርጅት ሰብአዊ መብቶች ካውንስል አማካኝነት የተቋቋመው። የተቋቋመውም የዛሬ ዓመት ሲሆን የተሰጠውም የስልጣን ጊዜ ለአንድ ዓመት ጊዜ ብቻም ነበርም። በዚህም ይህ ቡድን በአንድ ዓመት ቆይታው አጣርቼ የደረስኩበት ያለው ድምዳሜ የኢትዮጵያን መንግስት ፈጽሞ ያስቆጣ ነበርም። ቡድኑ በዚሁ ሪፖርቱ የኢትዮጵያ መንግስት በትግራይ ረሃብን፣ መድኃኒቶችን ብሎም መሰረታዊ አገልግሎቶችን በመከልከል እንደ ጦር መሳሪያ እየተጠቀመ ለመሆኑ መረጃ ጭምር አግኝቻለሁ፣ የጦር ወንጀልም ጭምር ተፈጽሟል ሲል ነበር ሪፖርቱን ያቀረበው። ይህ ሪፖርት የኢትዮጵያ መንግስት ክፉኛ ከማስቆጣት ባለፈ የኢትዮጵያ መንግስት የዚህ ቡድን የቆይታ እድሜ ከዚህም በላይ ሊራዘም አይገባም በማለት ጥብቅ ክርክርንም አድርጓል።
ቡድኑ ልክ የዛሬ ዓመት የአንድ ዓመት የጊዜ ገደብ ተሰጥቶት ነበር የተቋቋመው። እድሜው ከአንድ ዓመት በላይ መራዘም ካለበት የግድ ራሱ ያቋቋመው የመንግስታቱ ድርጅት የሰብአዊ መብቶች ካውንስል ተሰብስቦ ማራዘም አለበትም። እናም ከሰሞኑ የነበረውም ሰጣ ገባ ከዚሁ ጋር የተያዘ ነበርም። የአውሮፓ ህብረት ፓርላማ በኢትዮጵያ ጦርነቱ አሁንም ድረስ የቀጠለ በመሆኑ ይህ ቡድን እድሜው በአንድ ተጨማሪ ዓመት ተራዝሞ ቀጣይ ምርመራዎችን ጭምር ማካሄድ አለበት የሚል አቋም ሲይዝ፣ የኢትዮጵያ መንግስት ደግሞ የለም ይህ ቡድን ያለፈው ሪፖርቱም በፖለቲካ የታሸ እንጂ ንጹህ ሪፖርት አይደለም፣ ከዚህ በኋላም መፍረስ እንጂ መቀጠል የለበትም የሚል ነበርም። በዚህም መሰረት ይህ ቡድን እድሜው ለአንድ ዓመት ተራዝሞ መቀጠል አለበት፣ የለም ፈጽሞ ሊቀጥል አይገባም፣ የስልጣን ጊዜው አብቅቷል፣ ይፍረስ የሚለው ክርክር ባለበት ወቅት ነበር የተባበሩት መንግስታት ድርጅት ሰብአዊ መብቶች ካውንስል የለም የቡድኑ እድሜ በአንድ ዓመት መራዘም አለበት በማለት የወሰነው። የሚገርመው ቀደም ብለን ጠቆም ለማድረግ እንደሞከርነው የአውሮፓ ህብረት የዚህ ቡድን እድሜ በአንድ ዓመት እንዲራዘም የአውሮፓ ህብረት ፓርላማ በዚሁ የውሳኔ ሀሳቡ የዓለም አቀፍ የሰብአዊ መብት ህግጋትን፣ ዓለም አቀፍ የሰብአዊ መብቶችን ክስ እንዲጣራ ጭምር ጠይቋል። የአውሮፓ ፓርላማ ከአውሮፓ ህብረት የህግ አውጪ አካላትና ከሰባቱ ተቋማቱ አንዱ ነው። በነገራችን ላይ የአውሮፓ ፓርላማ 705 አባላትን ያቀፈ ነው። 375 ሚሊዮን መራጮች ካርዳቸውን በምርጫ ሳጥን ከተው የሚመርጧቸው አባላት አባል ሆኖ የሚገቡበት ፓርላማ ነው። ፓርላማው ከእያንዳንዱ የአውሮፓ ፓርላማ ሚሊየን ብቁ መራጮችን በማግኘት በዓለም ላይ ከህንድ ቀጥሎ ሁለተኛውን ትልቁን ዲሞክራሲያዊ መራጮች የሚያካሂድ ነው እየተባለ ይነገርለታል። ፓርላማው ከአባል ሀገራት በተጨማሪ በሌሎች የአፍሪካና መሰል ሀገራት ጉዳይ ላይ ጭምር ያለ ስልጣኑ አጀንዳ እየያዘ ይወያያል። በሚገርም ሁኔታም ውሳኔዎችን በእነዚህ ሀገራት ላይ ሲያሳርፍ ይታያል። ከዚሁ ጋር በተያያዘ አንዳንድ የህብረቱ የፓርላማ አባላትም የአውሮፓ ህብረት ራሱ ኢትዮጵያ ላይ የያዘው አቋም ለዘብተኛ ነው በማለት ራሱን ህብረቱን በጥብቅ ሲወቅሱም ተስተውሏል። ህብረቱ በኢትዮጵያ አሁን ካለው ጦርነትና ሰብአዊ መብቶች ጥሰት አኳያ ያን አንድ ወጥ አቋም ለመያዝ ስምምነት ላይ መድረስ አልቻለም በማለት ነው አንዳንድ አባላቱ ወቀሳ ሲያሰሙ የታየው። ከዚህ ባለፈም ይኸው የአውሮፓ ፓርላማ የተባበሩት መንግስታት ድርጅት በኢትዮጵያ ግጭት ባለባቸው አካባቢዎች የሰላም አስከባሪ ጦርን መልምሎ እንዲያሰማራም ጠይቋል። ወሳኙ ጥያቄ የሚነሳውም እዚህ ጋር ነው። የመንግስታቱ ድርጅት የጸጥታው ምክር ቤት እስከ ዛሬም ድረስ በኢትዮጵያ የጦርነቱን ጥፋት በሚመጥን መልኩ አንዳች አይነት ውሳኔን ለማሳለፍ አግባብነት የለውም በማለትም ህብረቱ ጥብቅ ወቀሳንም ሰንዝሯል። የኢትዮጵያ መንግስት ይህንኑ የህብረቱን አቋምና ጉትጎታ በጥብቅ ተቃውሟል። የአውሮፓ ህብረት በዚህ ደረጃ የኢትዮጵያን ጉዳይ ዝቅ በማድረግና ሀገሪቱንም በራሷ ምንም ለመፈጸም የማትችል ሀገር አድርጎ በመቁጠር ነው በኢትዮጵያ ሰላም አስከባሪ ጦር መግባት አለበት በማለት የሌላ ሀገር ወይንም ሀገራት ጦር እንዲገባ ጥብቅ ጥያቄን ሲያቀርብ የታየው። ይህ ለኢትዮጵያ ስድብም ብሎም ሉዓላዊነትን መዳፈር ነው። በአንድ ሀገር የተባበሩት መንግስታት ድርጅት የሰላም አስከባሪ ጦር እንዲገባ ካስፈለገ ሁለት ተፋላሚ አካላት ካሉ የግድ የሁለቱ ኃይሎች ስምምነት ያስፈልጋል። ለምሳሌ ከዚህ ቀደም ደቡብ ሱዳንና ሱዳን መካከል አወዛጋቢ በሆነችው የአብዬ ግዛት ላይ የመንግስታቱ ድርጅት የሰላም አስከባሪ ጦር እንዲገባ ሲደረግ የግድ ሱዳንም ደቡብ ሱዳንም ተስማምተው መፍቀድ ነበረባቸው። እናም ተስማሙ፣ የሰላም አስከባሪ ጦር ገባም። በዚህም መሰረት አሁን የአውሮፓ ፓርላማ ይህንን ጥያቄ በፓርላማ ደረጃ ተሰብስቦ ሲያቀርብ ቀንንም ጭምር አስልቶ ይመስላል። ይኸውም ከህወሓትና ከመንግስት የድርድር ቀን በፊት ተሰልቶ የቀረበ ይመስላል። በዚሁ ይደረጋል ተብሎ በሚታሰበው ድርድር ውስጥ በምድር ላይ ፍልሚያው አደጋ ውስጥ የወደቀው ህወሓት ትግራይ የሰላም አስከባሪ ጦር ይግባልኝ በማለት ጥያቄ ሊያቀርብና የኢትዮጵያ መንግስትንም ሊሞግት ይችላል። ጉዳዩ ከብራስልስ እስከ መቀሌ የተናበበ ሴራ ሆኖ ይታያል። በተባበሩት መንግስታት ድንጋጌዎች መሰረት ሰላም አስከባሪዎች ከግጭት በኋላ ያሉትን የሰላም ሂደቶች ይከታተላሉ። እንደዚሁም የቀድሞ ታጣቂዎች የተፈራረሙትን የሰላም ስምምነቶች ተግባራዊ ለማድረግ ተልዕኳቸውን ይወጣሉ። የተባበሩት መንግስታት ቻርተር ለተባበሩት መንግስታት የጸጥታው ምክር ቤት ዓለም አቀፍ ሰላምና ደህንነትን ለማስጠበቅ የጋራ እርምጃ እንዲወስድ ስልጣንና ኃላፊነት ይሰጣል። የሰላም አስከባሪ ጦርን በአንድ ሀገር በማስፈሩ ረገድ የተባበሩት መንግስታትም ተመድም የራሱ ጦር የለውም። የተባበሩት መንግስታት ቀጥተኛ ተሳትፎ ተገቢ ወይንም ሊቻል በማይቻልበት ጊዜ ምክር ቤቱ እንደ ኔቶ፣ የምዕራብ አፍሪካ ኢኮኖሚ ማህበረሰብ ወይንም ፈቃደኛ ሀገራት ጥምረት የሰላም ማስከበር ወይንም የሰላም ማስከበር ተግባራትን እንዲያከናውኑ ስልጣንን ሊሰጥ ይችላል። ወይንም ከፈቃደኛ ሀገራት የተውጣጣና በአንድ ዕዝ የሚመራ ጦርን ሰላም አስከባሪ ጦር ይግባ በተባለበት ቦታ ሊያሰፍር ይችላል። ያም ሆኖ ምዕራባውያኑ ሀገራት በሰላም ማስከበር ስም በሀገራት የውስጥ ጉዳይ ጣልቃ ለመግባትና ሀገራቱን ለመበታተን ጭምር እንደ ዋና መሳሪያ የሚጠቀሙት ሰላም አስከባሪ ስም ጣልቃ በመግባት ነው። ለዚህም በርካታ ሀገራትን አንድ በአንድ ስም እየጠቀሱ መናገር ይቻላል። ኢትዮጵያዊነት በመከራ ዶፍ የማይነቃነቅ አለት ነው። ኢትዮጵያዊነት በእሳት ውስጥ ቀልጦ ድጋሚ ጠንክሮ እንደሚወጣ ወርቅ ነው። ሰላም የሁሉም መሰረት ነው። ሰላም ማለት ሰው ነው። ሰላም ማለት ሀገር ነው። ሰላም ማለት ይቅርታ ነው፣ ፍቅር ነው፣ አንድነት ነው። እርሱ ካለ ሁሉም አለ። የሀገራችንን ሰላም በጋራ እንጠብቅም። ጥላቻን አርቀን ፍቅርን እንኑርም። የኢትዮጵያዊነት የመጨረሻ መዳረሻው ሰላም፣ ፍቅርና አንድነት ነው። እያንዳንዳችን ለሀገራችን ሰላም የየድርሻችንን እንወጣም። 2015 የጦርነት ሳይሆን የልማትና የስኬት ዜናዎችን የምንሰማበት፣ የተመኘነው የሚሆንበት የፍቅርና የአንድነት ዓመት ያድርግልን። ሰላም ለጥንታዊቱ ሀገራችን ኢትዮጵያ ይሁን።